በሀገራችን አንድ ብልህ ታዋቂ የነበረ አለቃ ገብረሐና የተባለ ሰው ነበሩ። እኚህ ሰውዬ ታዲያ ከእርሳቸው የተሻለ ብልህ ሰው ሁልጊዜ ይፈልጉ ነበር። ሆኖም ብዙ ጊዜ ይሳካላቸውም ነበርና ከእርሳቸው የተሻለ ብልህ ያለ አይመስላቸውም ነበር። ታዲያ አንድ ቀን ከእርሳቸው የተሻለ ብልህ አዋቂ ሴት አለች መባሉን ሰምተው ወደ እሷ መንደር በመሄድ ቤቷን አፈላልገው አግኝተዋት በእንግድነት አርፈዋል። ቤቱም የሴትየዋ ወላጆች ቤት ነበርና በባህሉ መሰረት አንድ እንግዳ ሲመጣ እግሩን ማጠብ፣ ምግብ ማቅረብ፣ አልጋ ማንጠፍና የመሳሰሉትን በማድረግ እንግዳውን መቀበል ልማድ ነበራቸው። ታዲያ በዚህ መሰረት በብልኋና በአዋቂዋ ሴት እንዲሁም በወላጆቿ አለቃ ገብረሐና አስፈላጊውን መስተንግዶ ሁሉ ተደረገላቸው። በመጨረሻ ሴትየዋ አለቃን ለሰገራ ይዛቸው እንድትወጣ ተነገራት። ፊት ለፊት እየመራቻቸው ቤቱን ብዙ ጊዜ ያዞረቻቸው። በመጨረሻም አለቃ ስለደከማቸው ወደ ደጃፍ ሄዱ። የልጅቷን ቤተሰቦች
ምን ሆኑ? ለምንድን ነው ወደ ሜዳው ያልወረዱት?
ብለው ቢጠይቁ ብልኋ ሴት
እምቢ ብለው እዚህ ያደረጉት
ብላ መለሰች። ሁሉም ሰው ስቆባቸው አለቃ ገብረሐና ስለተናደዱ ወደ መኝታቸው ይሄዳሉ። ብልኋም ሴት አልጋቸው እንድታነጥፍላቸው ሲነግሯት መደባቸው ላይ ትንሽ አጎዛ ጣል አድርጋ ልትወጣ ስትል አለቃ
አልጋዬን ለምን በደንብ አታዘጋጅልኝም? ይህ ለአንድ ሰው ይበቃል እንዴ?
ብለው ቢጠይቋት እሷም
እንግዲህ ይህንን ሲጨርሱ ሌላ ጨምርልዎታለሁ
አለቻቸው። እሳቸውም ምንም ምርጫ ስላልነበራቸው እዚያችው ትንሽዬ አጎዛ ላይ ተኝተው አደሩ። በማግስቱም ጠዋት ቄም ይዘው ወደ ቤታቸው ተመለሱ። ከዚያም ሁለት ቁምጣ ጤፍ በሁለት አህዮች ጭነው ይልኩላትና የጤፉን ብዛት እንድትነግራቸው ይጠይቋታል። እሷም ለመቁጠር ብትሞክር እርሳቸው ስለሚያሾፉባት ሞኝ ልትባል ሆነ። ስለዚህ እንዲህ ብላ መለሰች።
ጤፉን ቆጥሬዋለሁ፣ የአህዮቹን ጸጉር ብዛት ያክላል
ብላ መልሳ የአህዮቹን ጸጉር ቆጥረው ብዛቱን ይድረሱበት ብላ መልእክቱን መልሳ ላከችላቸው። ታዲያ በዚህ ጊዜ አለቃ ገብረሐና ከሱ የተሻለ ብልህና አዋቂ ሰው እንዳሉ ይገምቱና መሸነፋቸውንም ለሰዎች ሳያስባንኑ ሽንፈታቸውን ይዘው ቁጭ አሉ።